ጥሩነሽ። እሺ።
እና የተመረኩበት ፎቶ ነው ይዤ የመጣሁት እዚህ ቤት ማለት ነው። እና የእግዚአብሔር ሰው እዚህ ጋር ትንቢት እየተናገረ ነበረ። ተናጠቁ እያለ ነበረ። እኔም በእውነት አንድ ሰው አይደለም ጉባኤ ሁሉ ነው ነጥቄ የገባሁት እና እሱ
አጨብጭባችሁ ከጎናችሁ ያለውን ሰው ትችላለህ በሉት። መንጠቅ ከጀመርክ በለዋ ሰፋ አርገ በዛ አርገ የሚታይ አርገ ምትነጥቅበት መንፈስ ይውደቅብህ። ሃሌሉያ። ትንሽ ትንሽ ቃርሚያ የሚያስቃርም መንፈስ የተወጋ ይሆን። የጉባኤውን ሁሉ ነው ምን ብዬ ሄድኩት ተናጥቄ። ይቻላል። አሜን ነው። እሺ።
እና እዚህ ያላችሁ ነገራችሁ ተሰራ ነው አለው። እዚህ ያለው አሰላ ላይ ነገር የተሰራ።
አጨብጭባ ለጌታ ክብር ስጥ። ሃሌሉያ።
በፊት ማለት ነው ደብረ ማርቆስ የላከኝ ሆስፒታል ነው። ከዛም በኋላ ቅጥር የለም፣ እንደውም ፌዴራል ነው የሚቀጥረው እና አንቀጥርም። ከዛም በኋላ ቅጥር ቆሟል፣ እንደውም አንቀጥርም እና ባጀትም የለም ነው የተባለ።
ስራ እሺ።
የለም ተባለ፣ እንደውም አንቀጥርም ምናምን ተባለ።
ተመርቀሽ እንዲህ አይነት አዋጅ ከምድሬ ላይ ይነቀል።
እና የለም አለ። ከዛም በኋላ እዚህ ቤት መጣሁ። ፎቶ ነው ይዤ የመጣሁት፣ በስልክ ነው ይዤ የመጣሁት አምኜ ማለት ነው። ከዛም በኋላ ከዚህ ቤት እንደመጣሁ በማግስቱ ጤና ቢሮ ሄጄ የቅጥር ደብዳቤ ተሰጠኝ።
አጨብጭበ ለጌታ ክብር ስጥ። ያልያዝከው ጉዳይ ፈልገ ያጣው ጉዳይ ፈልጎ ያገኘክ። ዘንድሮ የሚንከራተት ትውልድ አይኖርም። እግዚአብሔር በሩን ከፍቶ አሳልፎ ይሰጠዋል። እናንተ በጣም የሚገርማችሁ ነገር እሷ እያወራች እያለ መብቷን ነው የጠየቀችው። ተመርቃለች፣ መብቷን ነው የጠየቀችው። መስራት አለብኝ ተምሬያለሁ ብላ መብቷን ነው የጠየቀችው። መብት የሚከለክል መንፈስ የተወጋ ይሆን። በጣም ብዙዎቻችን የተገባንን የከለከለ መንፈስ የተዋረደ ይሆን። አንዳንዶቻችሁ ዛሬ ሌላ መንፈስ ይገባባችኋል። በግዴለሽነት ያስረከብከው ተናጥቀ ትወስዳል። አማኝ ካለ አሜን ይበለኝ። ገብቷችኋል። እሱ አምና ነው የመጣችሁ። የሚገባትን ነው የጠየቀችው። Already ተመርቃለች። በር መከፈት አለበት። ለጌጥ አይደል ወረቀት ያልተከፈተ በር ሁሉ የተከፈተ ይሆን። በእንዲህ አይነት መንከራተት ያለ ዘር ማንዘራችሁ ነፃ ይውጣ። ይሄን ቃል ስናገር አዲስ በር ይከፈት። ስለዚህ መብቴ ነው አለች። ደግሞ መብቷ ነው እንጂ እኔ ዛሬ መልእክት አለኝ። በነፃነት ትኖር ዘንድ መብቴ ነው። ነፃነት የገፈፈው አንገቱ ይቆረጥ። በጤና ትኖር ዘንድ መብት ነው፣ ይገባሃል። በመገረፉ ቁስል ምን ተብለሃል? ቃሉን የሚሽር መንፈስ የተወጋ ይሆን። ቀኝን ከፍ አድርግና ቃሉ ይሰራል በእኔ ላይ በለኛ። ስለዚህ እኔ በጣም መብቷን ነው የጠየቀችው። ተመርቄያለሁ፣ መስራት አለብኝ። ስለዚህ ምን የለም ቅጥር የለ ባጀት የለም ብሎ መርዶ ነገር የተወጋ። አንዳንድ ሰው እኮ ደርሰህ ፈርተህ ትመለሳል። አሁን ግን ሰብረህ ትገባለህ። ምን ነው በደንብ አሜን በተል። እግዚአብሔር የማገለግለው ምስክር ተጣጥፈ ከተቀመጥክበት ድንገት አምልጠህ ትሄዳለህ። ማለት ንግግሩ ተስፋ ያስቆርጣል። ንግግሯ ውስጥ ተስፋ ያስቆርጣል። በጀት የለም፣ ለበጀት ስራ ነው፣ ደሞዝ ያስፈልጋታል። ምን የለም፣ ቀጣሪ አካሉ ከሆነ በጀት የለም እንደውም አንቀጥርሽም ሲሉ ምኗን ይዛ መጣች። ዛሬ አምና ይዛ የመጣበት ጉዳይ ታምር ይሰራል። እሺ።
እና አንቀጥርም ያለ ሰውዬ ጋር በማግስቱ ሄድኩት። ከዛም በኋላ በጤና ቢሮ ላይ ሴሩ የሚባል ሀገር ነው ምልክሽ እና ምናምን ብሎኝ ደብዳቤ ተሰጠኝ። ሄድኩት። ህዳር ውስጥ ነው የመጣሁት። ህዳር መጥቼ ወዲያው ነው የጻፈልኝ። በ16 ነው የጻፈልኝ። አሁን የሚመጣ ወር 16 ሶስተኛ ወሬ ነው። ጤና ቢሮ ላይ ሴሩ የሚባል ሀገር ላይ ነው።
እየሰራሽ ነው ያለሽ፣ ዘና ብለሽ መብትሽን አስከብረሽ ባጭ ባጭ አታርጋተ። እኔ ደግሞ ታያላችሁ፣ እዛ ሀገር ጥቂት ነው የምትቆየው። እግዚአብሔር ሌላ ትልቅ በር ይከፍትላታል።
እና አዋጅ ምሽር ጌታ እና ጌታን አመስግኑልኝ። ሁለተኛ ደግሞ ትንቢት ተናግረሽ ነበረ። እንደዚህ ያለችው እንደገባችሁ ቤት ያላችሁ ደግሞ የውጭ በር ክፈቱ፣ ቤት የሌላችሁ ደግሞ በራችሁን ክፈቱ ምናምን አለችው። እንደገባሁት በህይወት የማልፈልገው ነገር አለ። በሬን ከፈትኩት።
እሰይ።
ማልፈልገው ነገር ወጣ። አምኜ ነው።
የማትፈልገው ከቤት ብቻ ሳይሆን ከዘር ማንዘር ይውጣ። ስለዚህ ደስተኛ ነሽ ወይ? ወደዚህ ወደ አዲስ አበባ ትመጫለሽ? ትመጫለሽ ወደዚህ?
አዎ፣ ከሴሩ ነው የመጣሁት እንደውም።
ለምስክርነት?
አዎ፣ የሆነ ገና ቀን መጥቼ ነበረ እና የለም ተባልኩ።
እዚህ አሁን እኔ ልጸልይልሽ ወደዚህ ትመጫለሽ። ጌታ በቅርብ ጊዜ ትመጣለች። እግዚአብሔር እየሰበረ እየሰባበረ ያስገርማታል። ነይ ልጸልይልሽ። አባት ሆይ ስላደረክላት አስገራሚ ተአምራት ክብሩ ላንተ ይሆን። ይሄን ያደረገው እጅ ነው። ይሄን ያደረገው ስም ነው። ለስም ክብር ይሆን። ከዚህ ቀን በኋላ ነገሯ እየበዛ እየጨመረ ብዙዎች እስኪገረሙ እስኪደነቁ ድረስ እኔ አሁን አንቺ እዚህ አሁን አዲስ አበባ ስትገቢ ማለት ነው ዘመድ አለሽ ወይ ነው ወይስ የሆነ ዋና ጤና ሚኒስቴር ውስጥ የሆነ የምታውቂው ሰው አለ ወይ ተብለሽ እስክትጠየቂ ድረስ እንዲህ አይነት ታምራት ያገኝሻል። አጨብጭባ ለጌታ ክብር ስጥ። እዩ፣ እግዚአብሔር አናግሮ ይሰራልሃል። ዘንድሮ ከኢየሱስ ጋር ቆመ ከገባ አቅላሊው ይመታል፣ ዘጊው ይዘጋበታል። እና አሁን ለእሷ የሚሆንላት ነገር ከዚህ በኋላ እግዚአብሔር የማገለግለው ምስክር። እንዴት ነው አንቺ ጤና ሚኒስትር ሰው አለሽ ወይ? እንዴት ነው የአንቺ ነገር ቀየር ቀየር አለ ብለው የሚጠይቋት እንግዳ ነገር ያገኛታል። እንደዚችው ብላ እዚህ ቤት መታ ትመሰክራለች። በጣም በቅርብ ጊዜ እንዲህ አይነት ታምራት በሕይወቷ ላይ ተፈጸመ። አባቶ ይሄን ስለምታደርግላት ለስምህ ክብር ይሆን። ነገሮቿ ሁሉ እየበዛ እየጨመረ ይቀጥል። ከልካዮቹ ይመቱ። ነይ ብዢ። በዘመንሽ አራት ልጆች ይኖሩሻል። አልወለድሽም፣ አላገባሽም። በቃ በቅርብ ጊዜ
አሜን። ልክ ነው።
አጨብጭባ ለጌታ። እላኮታር በጭበጫ ዘርጋተ እግዚአብሔር የቀረበ ነገር ያደርግልሃል። እኔ ጌታ ኢየሱስ የምስክሬ ነው። ዛሬ ቃሉን የተቀበለ ሰው በሕይወቱ ታምራት ይሆናል። አይዘገይም እኮ በእርግጥ ይመጣ። በቃ ይሄ መዝሙር አንተ ቤት ገብቷል። ሁሉንም ነገሬን አዲስ ያ በቃ አሁን ወደ ቤት እየሄደ ነው ያለው። አሮጌ ነገር የሚፈነቃቅል መልአክ ወደ ቤቱ እየሄደ ነው ያለው። አተጆጋርጋ አሜን በላይ እግዚአብሔር ድንቅ አድራጎቱን ያደርግልሃል። ሁሉንም ነገሬን አዲስ ያ በአሮጌ ማንነት የሚያውቁ ሰዎች ሁሉ ግራ ይግባቸው። እግዚአብሔር ሌላ ምዕራፍ አለው። ከጎናቸው ያለው ሰው የሰው ዓይን ያላየው በሉት እስኪ፣ የሰው ጆሮ ያልሰማው በአባቴ በእግዚአብሔር ዘንድ የተዘጋጀልኝ ሌላ ክብር አለ። እሱ ክብር በሉኛ አሁን አያልፈኝም። አጨብጭበ ለጌታ ክብር። በቅርብ ጊዜ አድርገልኛልና ትላለች። አደባባይ ላይ ቆማ ለዘላለም አመሰግናለሁ። ሟርተኛ ግራ ይግባው። ያለቀ ጉዳይ ነው።
አሜን። ልክ ነው።
በቃ ጨርሰሻል። መጀመሪያ የምትወልጂው ወንድ ልጅ ነው። ከዛ ሴት ትወልጃለች። ከዛ ወንድ ትወልጃለች። ከዛ ሴት ማይሆን ይመስልሃል። እግዚአብሔር እንደዚህ አለኝ፣ ያ የምትወልጂው የመጀመሪያ ልጅሽ የተቀባ ልጅ ነው። እናንተ ዘር ውስጥ ይኸው፣ እናንተ ያዟት፣ ያዟት፣ ያዟት። እነሱ ዘር ውስጥ ጨሌ አለ። ቁሚ። እናንተ ዘር ውስጥ ጨሌ አለ፣ አምልኮ አለ፣ ጨሌ።
ልክ ነው።
አንተ ባልተፈጠርክበት ዘር ላይ የሰራ ዛሬ ይዋረዳል። ቀኑ ዛሬ ነው። አሜን በላይ የማገለግለው ጌታ ምስክር። ከዚህ በኋላ ቅድመ አያት አያት ቆጥሮ ጠላት አያስለቅስ። ጠላት በርን አይዘጋውም። እግዚአብሔር ምንጩን ያደርቀዋል። ቀኝ ከፍ አድርግና እግዚአብሔር ይሰራል በለኛ። በኢየሱስ ስም ይሁንልህ። እግዚአብሔር አሁን ዘሮቻችሁ ላይ ያለውን ይበቀልላቸዋል። ምነው አሜን ብትለኝ ደብተራውን ይበቀልልሃል። ጥንቆላውን ይበቀልልሃል። ሞራ ገላጩን ይበቀልልሃል። አዳልሞቴን ይበቀልልሃል። እግዚአብሔር ይሰባብርልሃል። ነሆሽታን ያደርግልሃል። ቀኝ ከፍ አድርግና ቀኑ የኔ ነው በለኛ። እግዚአብሔር ባደራረጉ ያገኘሃል፣ በአሰራሩ ያገኝሻል። ስለዚህ እዩ፣ ይሄ በዘርሽ ውስጥ ያለ ጨሌ ስንት ጊዜ አስከፍቶሻል። አሁን ለማግባት ከወሰንሽው ሰው በፊት በጣም አሁን በቅርብ የምታገቢውን ሰው ከመያዝሽ በፊት፣ ከመወሰንሽ በፊት ሁለት ጊዜ አበላሽቶብሻል።
ልክ ነው።
ይሄ የሚያበላሸው መንፈስ፣ ቆይ ስሙ፣ ይሄ የሚያበላሸው መንፈስ ምን እንደሆነ ታውቃላችሁ? ዘሯ ውስጥ ያለ ጨሌ አሁን ነገ እኮ አግብታም ሊያበላሽባት፣ ወልዳም ሊያበላሽባት ወገቡ ተወጋ። ይኸው በምድር ያሰራችሁት በሰማይ የታሰረ ይሆናል። ስለዚህ ጨሌ ከዘሯ የታሰረ ይሆን፣ ከህይወቷ የታሰረ ይሆን፣ የሚያበላሽ የታሰረ ይሆን። ቀኝ ከፍ አድርግና ቀቻስ በለኛ፣ እንደ አፍ ይሁንልህ። ቀቻስ ማለት ምን ማለት ነው? ወጋው አይደለም። በቃ ወጋው ጸዳስ ነው። ቀቻስ ባክሽ ባክሽን ምን አረከው? ቀቻስ። ስልጣን ሰጥቶኛል እባብና ጊንጡን እርገጠው ያለን ጌታ ከሱ ስልጣን የተነሳ አሁን በእሷ ዘር፣ በአንተ ዘር፣ በእኔ ዘር ምናምን አቃት ምነው አሜን በተለይ ታምናለህ ወይ? እግዚአብሔር ያስጨናቂውን ዘንግ ያስረልሃል፣ ረጋሚውን ያስረልሃል፣ አስለቃሹን ያስረልሃል፣ ግራ ያጋባን ያስረልሃል፣ አንገት ያስደፋውን ያስረልሃል። እግዚአብሔር ምስክር፣ ለውርደት፣ ለክፋት፣ ለለቅሶ ቀን የቀጠረ ቀጣሪው አፈረ። አሁን አንተ አይደለም የምትነሳው፣ ይነሳልሃል። አንቺ አይደለሽ የምታወሪው፣ ያወራልሻል። አንቺ አይደለሽ የምትራመጀው፣ ይራመድልሻል። ስለዚህ ዛሬ ጠላት ይመታልሃል። ስለዚህ ሁለት ጊዜ አበላሽቶብሻል። ልታገቢ ምናምን የወደድሽውን ሰው ጌታ ግን እንዳለኝ ታውቃለሽ? ጨሌው ዛሬ ስለተዋረደ በክብር ታገቢያለሽ። ይመታል። ያው እግዚአብሔር በመንፈስ ምን እንደሚያወራኝ ታውቃላችሁ? ዛሬ ለአንዴና ለመጨረሻ የማታየውን የጠላትን ስራ እግዚአብሔር ወደዛ ማዶ ያሻገረልሃል። በእውነት እኮ ነው የምነግራችሁ። ይቺ ቀን ለእናንተ አዲስ ቀን ትሆናለች። ይቺ ቀን ለእናንተ የመታሰቢያ ቀን ትሆናለች። እግዚአብሔር የሚሰራባት ሐሴት የምታደርጉበት ቀን ትሆናለች። ምነው በደንብ አሜን በተለኝ። እግዚአብሔር እንደዚህ ያለኝ፣ ጨሌው ተበተነ። በሴት አያት ነው ያለው ጨሌው።
ልክ ነው። እውነት ነው።
ይቀቡታል፣ ይቀባቡታል፣ ይደፉለታል፣ ያመልኩታል። አንዴ እዚህ ያስቀምጣሉ፣ አንዴ ወደዛ ያስቀምጣሉ። እግዚአብሔር እንደዚህ አለኝ፣ ስራው በአንቺ ዘመን ላይ እንዳይሰራ አይደለም፣ በአንቺ ዘመን ላይ፣ በዘሮችሽ ዘመን ላይ እንዳይሰራ ኃይሉ ተሰበረ።
አሜን።
እግዚአብሔር እንደዚህ አለኝ፣ አሁን እንኳን ልታገቢ ካለሽ እጮኛሽ ጋር ቋንቋ ትደባልቃለሽ።
ልክ ነው።
ጌታ እንደዚህ አለኝ፣ ምን እንዳለኝ በክብር ታገቢያለሽ።
አሜን።
ከዛ የወንድ ልጅ እናት ትሆኛለሽ።
አሜን።
ከዛ የሴት ትሆኛለሽ።
አሜን።
ከዛ የወንድ ትሆኛለሽ። ወይኔ እቺ ታድላ በጌታ ነይ። ረጋሚም አስረጋሚም እያለ ስራዋን ትረከብ። ያለ ከልካይ የተናገርካትን ሁሉ በህይወቷ ላይ ፈጽም። በዚህ ሰርግ ጌታ አለበት፣ በዚህ ትዳር ጌታ አለበት። የእግዚአብሔር ፈቃድ ያለበት ቤት ነው። የእግዚአብሔር ሀሳብ ያለበት ቤት ነው። ስለዚህ ዘና ብለሽ አስቸኩለሽ፣ እሺ፣ አንዳንድ ነገር ማምሰት ዘይና ጌታ ስላለሽ ብቻ ና ተፈጸመ። Jesus name ሞገስ በላይሽ ላይ ይውደቅ። አጨብጭባችሁ ለጌታ ክብር ስጡ።